የሐጀተል ወዳዕ ኹጥባ በአማርኛ ያቀርብልናል ኢንሻአላህ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በ10ኛው ዓመት ሂጅራ ያረፋ ዕለት ከጀበሉ ራሕማ ላይ ይህን ታላቅ የመሰናበቻ መልእክት አስተላለፉ። መልእክቱ በእርግጥም የመሰናበቻ ነበር። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በቀጣዩ ዓመት በመካ ምድር የሐጅ ሥነ ሥርዓትን ከሰሃቦቻቸው ጋር በዚህ መልኩ ሊካፈሉ እንደማይችሉ ቀድሞ አውቀውት ነበር። በመሆኑም ይህን ታሪካዊ ንግግር አደረጉ።
وحده لا شريك له، وأن محمدا عبده ورسوله. أوصيكم عباد الله بتقوى الله، وأحثكم على طاعته، وأستفتح بالذي هو خير. أما بعد.
ለአላህ ምስጋና የተገባው ነው። እናመሰግነዋለን፣ እርዳታንም እንከጅላለን፣ ምህረትንም እንጠይቃለን። ከነፍሶቻችን ተንኮልና ከመጥፎ ስራችንም በአላህ እንጠበቃለን። አላህ የመራውን ሰው ሊያጠመው የሚችል የለም፣ ያጠመመውንም ሊያቀናው የሚችል የለም። ከአላህ በቀር እውነተኛ አምላክ መሆኑን እመሰክራለሁ። የአላህ ባሮች ሆይ፣ በአላህ ፍራቻ ላይ አደራ እላችኋለሁ፣ እርሱም በመታዘዝ ላይም አበረታታችኋለሁ። በመልካሙም እጀምራለሁ። በመቀጠል ሰዎች ሆይ፣ እገልጽላችሁ ዘንድ አዳምጡኝ። ምክንያቱም ምናልባት ከዚህ ዓመት በኋላ በዚህ ቦታ ላይ መልሼ ላላገኛችሁ እችላለሁና። ሰዎች ሆይ፣ ይህ ቀናችሁ፣ ይህ ወራችሁ፣ ይህ ሀገራችሁ የተከበረና መዳፈሩ እርም እንደሆነ ሁሉ ጌታችሁ እስከምትገናኙ ድረስ ደማችሁና ክብራችሁ በእናንተ ላይ እርም ነው። መልእክቴን አደረስኩን? አላህ ሆይ መስክር። አደራ ያለበት ሰው አምኖ ለሰጠው ሰው አደራውን ይመልስ። በመሀይሙ በጃሂልያው ዘመን ትፈጽሙት የነበረውን አራጣና ወለድ ውድቅ ነው። ነገር ግን ዋና ገንዘባችሁ የእናንተ ነው። በዚህ ማንንም አትበድሉ፣ እናንተም አትበደሉ። አላህ ወለድ የለም ሲል ወስኗል። የመጀመሪያው የምተወው ወለድም የአጎቴን የአባስ ቢን አብዱልሙጠሊብን ነው። የጃሂልያው የመሀይምነት ጊዜ በደም መበቃቀል ውድቅ ነው። የመጀመሪያው የምንተወው ቢን አልሓሪስ ቢን አብዱልሙጠሊብን ነው። ሲቀር ከጃሂልያው ጊዜ የተወረሱ ልማዶች ሁሉም ውድቅ ናቸው። አውቆ ገዳይ ይገደላል። በማይገደል ነገር የሞተበት ማለትም ደግሞ በዱላና በድንጋይ የሞተበት ነው። ይህም 100 ግመል ይከፍላል። ከዚህ የጨመረ የጃሂልያው ሰው ነው። መልእክቴን አድርሻለሁን? አላህ ሆይ መስክር። በመቀጠል እናንተ ሰዎች ሆይ፣ ሸይጣን በዚህ ምድራችሁ ላይ መመለኩን በእርግጥ ተስፋ ቆርጧል። ነገር ግን ከዚህ ውጪ መልካም ስራዎቻችሁን እያቃጠላችሁ እርሱን መታዘዝ ሊኖር መቻሉን ወዷል። ስለሆነም በዲናችሁ ላይ እርሱን ፍሩት። ሰዎች ሆይ፣ አራጣ ማለት የካዱትን ሰዎች የሚጠሙበት በክህደት ላይ ጭማሪ ነው። አላህ እርም ያደረገውን ጥቂቱንም ለመፈጸም አንድ ዓመት ፍርድ ያደርጉትና በቀጣዩ ዓመት እርም ያደርጉታል። በዚህም አላህ እርም ያደረገውን ፍርድ ያደርጋሉ፣ የፈቀደውንም እርም ያደርጋሉ። ጊዜው ልክ አላህ ሰማያትና ምድር እንደፈጠረበት ዕለት ሆኖ ተመልሷል። አላህ ዘንድም የወራቶች ቁጥር 12 ወር ናቸው። ከእነሱ ውስጥም አራቱ የተከበሩ ወራት ናቸው፣ ሶስቱ ተከታታይ ናቸው፣ አንዱ ደግሞ ለብቻው። የዙልቂዕዳ፣ የዙልሒጃ፣ የሙሐረምና ያ በጀማዳና በሻዕባን መካከል ያለው የሙደሮች ረጀብ ወር ነው። መልእክቴን አደረስኩን? አላህ ሆይ መስክር። በመቀጠል ሰዎች ሆይ፣ ለሴቶቻችሁ በእናንተ ላይ ሐቅ አለባችሁ፣ እናንተም በእነሱ ላይ ሐቅ አላችሁ። ፍራሻችሁ ላይ ሌላን ላያስተኙ፣ የማትወዱትንም ሰው በፈቃዳችሁ እንጂ ቤታቸው ላያስገቡ፣ ጸያፍንም ላይሰሩ በእነሱ ላይ ሐቅ አላችሁ። ይህን ካደረጉ ልትከለክሏቸው፣ በፍራሽም ልታኮርፏቸው፣ ከባድ ያልሆነን ቅጣት ሱና ከታዘዟቸው በጸባይ ወጪን መሸፈንና ልብስን ማልበስ በእናንተ ላይ ይሆናል። ስለ ሴቶች በመልካም አደራ ተባባሉ። እነሱ እናንተ ዘንድ የተቀመጡ ለነፍሶቻቸው አንዳች የሌላቸው እንደ አደራ ዕቃዎች ናቸው። እናንተም የያዟቸው በአላህ አደራ ነው። ሀፍረተ ገላቸው ሐላል የሆነችላችሁ በአላህ ቃል ነው። ስለዚህም በሴቶች ጉዳይ አላህን ፍሩ፣ ስለ እነሱም በኸይር አደራ ተባባሉ። መልእክቴን አደረስኩን? አላህ ሆይ መስክር። ሰዎች ሆይ ሙእሚኖች ወንድማማቾች ናቸው። የወንድሙ ገንዘብ ፈቅዶለት ካልሆነ በቀር ለአንድ ሰው ሐላሉ አይደለም። መልእክቴን አደረስኩን? አላህ ሆይ መስክር። ከኔ በኋላ ከፊላችሁ የከፊላችሁን አንገት የሚመታ ከሃዲ ሆናችሁ ወደ ኋላ አትመለሱ፣ ወደ ኋላ አትመለሱ። እኔን አጥብቃችሁ ብትይዙት ልትጠቀሙ የምትችሉበት ነገር በእናንተ መካከል ትቼ ሄጃለሁ። የአላህ ኪታብና የነቢዩ ሱና። መልእክቴን አደረስኩን? አላህ ሆይ መስክር። ሰዎች ሆይ ጌታችሁ አንድ ነው፣ አባታችሁም አንድ ነው። ሁላችሁም ከአደም ናችሁ፣ አደም ደግሞ ከአፈር ነው። ከእናንተ በላጩ አላህን ይበልጥ ፈሪው ነው። አላህን በመፍራት ቢሆን እንጂ አረብ የሆነ ሰው በሌላ። አላህ ሆይ መስክር። ሰሓቦችም አሁን አድርሷል አሏቸው። እርሳቸውም የታደመው ሰው ላልታደመው ያስተላልፋሉ። ሰዎች ሆይ አላህ የወራሽን ውርስ መጠን ለክቶ አስፍሯል። ወራሽ ኑዛዜ ሊናዘዝ አይፈቀድለትም። ሟችም ከአንድ ሶስተኛ በላይ በኑዛዜ ሊሰጥ አይፈቀድለትም። የልጅነት እውቅና ያለው በሕጋዊ መንገድ የተወለደ ልጅ ነው። ዝሙተኛም ውርደት የተገባው ነው። ለውርስ ሲል ልጅ ሳይሆን አባቱ ወዳልሆነው አካል የተጠጋ ወይም ከዘመዶቹ ሌላ ዝምድናን የሞገተ ሰው የአላህ የመላእክትና የሰዎች ሁሉ እርግማን በእርሱ ላይ ይሁን። ፈርድም ይሁን ነዋፊል ከሱ።
ሰላም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወንድማችን ተማሪ ሙዓዝን እናመሰግናለን።